ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል። የጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለነበረን ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። ጥሩ ጊዜ ነበረ። አሁን ደግሞ እግዚአብሔር በቃሉ መልካም ያደርጋል። ሁላችሁም ሁለተኛ ነገሥት ምዕራፍ 6ን ታወጡና ከቁጥር 24 ጀምሮ እስከ መጨረሻው ያለውን እናነባለን። ሁለተኛ ነገሥት ምዕራፍ 6 ቁጥር 24 ጀምሮ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ተከታተሉኝ። ሁለተኛ ነገሥት ምዕራፍ 6 ቁጥር 24 እስከ 33። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ መጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበር። እነሆም የአህያ ራስ በ50 ብር፣ የርግብም ኩስ በጎመር ስምንተኛው የሚሆን በ5 ብር እስኪሸጥ ድረስ ከበቧት። የእስራኤልም ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት "ጌታዬ ንጉሥ ሆይ እርዳኝ" ብላ ወደ እርሱ ጮኸች። እርሱም "እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውን?" አለ። ንጉሡም "ምን ሆነሻል?" አላት። እርስዋም "ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጅንም ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪ አልኋት፣ ልጅዋንም ሸሸገችው ብላ ሸሽገዋለች። ይቅርታ፣ ልጇንም ሸሸገችው ብላ መለሰችለት። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተቡ ውስጥ በሥጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም "የሳፋጥ ልጅ የኤልሳዕ ራስ ዛሬ በላዩ ላይ ያደረ እንደሆነ እግዚአብሔር ይህንን ያደርግብኝ፣ ይህንንም ይጨምርብኝ" አለ። ኤልሳዕ ግን በቤቱ ተቀምጦ ነበር። ሽማግሌዎችም ከእርሱ ጋር ተቀምጠው ነበር። ንጉሡም ሰው ላከ። መልእክተኛውም ገና ሳይደርስ ለሽማግሌዎቹ "ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደተላከ እዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው የእግሩ ኮቴ በኋላው ነውና" አላቸው። ሲናገራቸውም መልእክተኛው ወደ እርሱ ደረሰ። እርሱም "እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔር ገና እጠብቅ ዘንድ እግዚአብሔርን ገና እጠብቅ ዘንድ ምንድን ነኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። ምዕራፍ 7ንም አብረን ስለምናነብ በኋላ ላይ ዛሬ የምንነጋገረው ባለፈው የጀመርኩት እግዚአብሔር ሕዝቡን ይጎበኛል የሚል ነው። ጉብኝቱ ምዕራፍ 7 ላይ በኋላ ላይ እናየዋለን። እግዚአብሔር ምን ያደርጋል? ሕዝቡን ይጎበኛል። ዛሬ ክፍል 4 ነው የምንነጋገረው። ከዛ በፊት ግን አንገቶቻችን ዝቅ አድርገን እንጸለያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። በመካከላችን መልካምን ስታደርግ የነበርክ እግዚአብሔር አሁንም መልካምን ማድረግህን እንድትቀጥል በኢየሱስ ክርስቶስ ስም እንጋብዝሃለን። ሕያው የሆነውን ቃልህን የሚሰራው ቃልህን ከፍተን አንብበናል። ስለዚህ በቃል ውስጥ አልፈህ እንድትናገር በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጉብኝት በቃል ውስጥ እንዲሆን ከቃል በኋላም ደግሞ እግዚአብሔር ሆይ ለዚህ ጉባኤ ለሚሰሙንም ሁሉ ጉብኝት እንድታመጣ በኢየሱስ ክርስቶስ ስም እንጸልያለን። አምላክ ሆይ እናመሰግናለን። ማንኛውም ክፉ ነገር በኢየሱስ ስም የታሰረ ይሁን። እናከብርሃለን፣ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ያነበብነው ክፍል እንዳለ ሆኖ ሲጀምር ቁጥር 24 ላይ ምንድን ነው የሚለው? ከዚህም በኋላ ይላል። ከዚህም በኋላ ማለት ከላይ ተያይዞ የመጣ ሀሳብ ማለት ነው። በዚህ ክፍል አሁን እንዳየነው የሶሪያ ንጉሥ ወልደ አዴር ወይም በመደበኛው ትርጉም ምን ይለዋል? ቤን ሀዳድ ይለዋል። በዚህኛው በድሮ ትርጉም ወልደ አዴር ይለዋል። እና ቤን ሀዳድ መጥቶ ሰማርያን ከበባት ይላል። ሰማርያ ማለት የእስራኤል ዋና ከተማ ነች። እና ቅድም እንዳልኳችሁ ተያይዞ የመጣ ክፍል ከላይ አለ። እና የሶሪያ ንጉሥ ሁል ጊዜ ትንኮሳ ያደርጋል የእስራኤልን ንጉሥ ለጦርነት ማለት ነው። እና border ላይ ከዚህ በፊት ተከታታይ ትንኮሳ ያደርግ ነበር። እና ድብቅ ጦረኞች ይልክና የእስራኤልን ሰራዊት እንዲመታ እቅድ አውጥቶ ፕላን አድርጎ ይሰራ ነበር። ነገር ግን አልተሳካለትም። ወጣ ብላችሁ ከመጀመሪያው አካባቢ ምዕራፍ 6 የተወሰኑ ቁጥሮች ስታነቡ ከመጀመሪያው ጀምሮ ድብቅ ጦር በጠረፍ ላይ በ border ላይ እንዳስቀመጠ ይናገራል። ግን ዓይኑ የተከፈተ ኤልሳ የእግዚአብሔር ሰው ስላለ ምን ያደርጋል? ሁል ጊዜ ለእስራኤል ንጉሥ በዚህ ቦታ ድብቅ ጦር፣ የሶሪያ ሰራዊት ድብቅ ጦር አስቀምጧልና ወደዚህ ቦታ እንዳትሄዱ ብሎ ይናገራል፣ መልእክት ያስተላልፋል። እና አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ ሶስት ጊዜ፣ እስከ ሶስት ጊዜ እንደዚያ ሆኖ ነገሩ ሲከሽፍበት የሶሪያ ሰራዊት ማን ነው ንጉሥ ተናደደ። ቤን ሀዳድ ተናደደና ምን አለ? ከኛ መካከል ሰላይ እንዳለ ለምን አትነግሩኝም አለ። የምናቅደው እቅድ ሁል ጊዜ ይከሽፋል። ያወጣነው እቅድ ዓላማ ላይ አልዋለም። ይሄ ያልሆነበት ምክንያት መካከላችን ውስጥ ሰላይ አለ አለ። እኛ ያቀድነውን እቅድ ሄዶ ለእስራኤል ንጉሥ የሚናገር ሚስጥር የሚያወጣ ሰው መካከላችን አለ አለ። ከዛ እግዚአብሔር ሰው አያሳጣም። አሜን። አንድ ከነሱ መካከል አንዱ ምናል፣ አይ ጌታዬ፣ እኛ እንደዛ እንዳትገምት እንደዚያ፣ እኛ ሁላችን ታማኝ አገልጋዮች ነን፣ ታማኝ ሰራዊት፣ ታማኝ ወታደሮች ነን። እኛ መካከል ችግር የለም፣ ወሬ የሚያቀብል ሰው የለም። አንተ ጋር እየሰራ እንደገና ከእስራኤል ንጉሥ ጋር ወሬ አቀባይ ሰው የለም። ነገር ግን አንድ ነገር እነግርሃለሁ፣ አይደለም አንተ በይፋ በአደባባይ እኛ ጋር አውርተህ ትእዛዝ ሰጥተህ የሰጠኸውን መመሪያ ማወቅ ይቅርና በቤት በልፍኝ ከሚስት ጋር ያወራኸውን ሚስጥር በአደባባይ የሚገልጽ ነቢይ አለ በእስራኤል ዘንድ አለ። ሃሌሉያ! እግዚአብሔር ይመስገን። ሚስጥርን የሚገልጽ ጌታ አለ። አሜን። እግዚአብሔር ይመስገን። ሚስጥርን የሚገልጽ ጌታ አለ። ሃሌሉያ! እግዚአብሔር ይመስገን። ሃሌሉያ! ጠላት እያደባ አይጎዳንም። እኛ ሚስጥር የሚገልጽ ጌታ አለ። አሜን። አንዴ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ ሶስት ጊዜ በላይ እግዚአብሔር በኤልሳ አማካኝነት የእስራኤል ሰራዊት ሳይጎዳ አደጋ ሳይደርስበት አምልጧል። ስለዚህ ቤን ሀዳድ ይሄንን በሰማ ጊዜ ተናደደ እና ይሄ ሰው የት ነው አስይዘው ዘንድ ንገሩኝ አለ። በዚህ ጊዜ በዶታይን ነው አሉት። ዶታይን በምትባል ትንሽ ከተማ በዚያ ነው ያለው ኤልሳ እና ዶታይን ይገኛል ብለው ነገሩት። በዚህ ጊዜ ጭፍራ ላከ። ትንሽ ጭፍራ አይደለም የላከው፣ ብዙ ሰራዊት ላከ። ለአንድ ነቢይ እኮ ነው። ነቢዩ ቢኖረው ምናልባት ብትር ነው፣ ሽጉጥ አይኖረው ምን አይኖረው፣ በቃ የሱ የእግዚአብሔር ሰው ነው። እሱ የሚታመንበት አለ እና ብዙ ጭፍራ ላከ ይላል። ያ ጭፍራ መጣና ዶታይን ከበባት። ዶታይ ትንሽ ከተማ ነች። ያ ሁሉ ጭፍራ መጥቶ ከቧል። የዶታይን ሕዝብ ምን እንደሚሰማው አስቡ። ስላልተጻፈ ነው እንጂ በጭንቀት ውስጥ ናቸው። የምንሰማው ግን የአንድ ሰው ጩኸት ነው። የእግዚአብሔር ሰው የኤልሳ አገልጋይ ግያዝ ከምኝታው ተነስቶ በጠዋት በር ከፍቶ ሲወጣ ተራራውን በሙሉ የሶርያ ሰራዊት ሞልተውታል እና ደነገጠ፣ ፈራ። ወዮ ወዮ የእግዚአብሔር ሰው ሆይ ጠፍተናል እኮ አለ፣ ተከበናል አለ። ኤልሳ ግን ያንን ያውቃል። ግያዝ ሳያይ ኤልሳ አይቷል። ሃሌሉያ፣ እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ግያዝ ሳያይ ኤልሳ አይቷል እና ኤልሳ ምንም አልተናወጠም። ኤልሳ የግያዝን ሰራዊት ማን ነው የሶርያን ሰራዊት ብቻ ሳይሆን ሌላም ያየዋል። ያንን በኋላ እነግራችኋለሁ። እናንተም ታውቁታላችሁ ታሪኩ። እና ግያዝ ሲናወጥ ኤልሳ የተናገረው ቃል አለ። ከነሱ ጋር ካለው ከእኛ ጋር ያለው ይበልጣልና አትፍራ አለ። ሃሌሉያ፣ እግዚአብሔር ይመስገን። በዓለም ካለው በእኛ ያለው ይበልጣል። አሜን። በእናንተ ያለው ይበልጣል። የምታዩትም የምትሰሙትም እየሰማችሁና ያንን እያያችሁ አትናወጡ። በእኛ ያለው ይበልጣል። በእኛ ያለው ትልቅ ነው።
አሜን። እግዚአብሔር አምላክ የተመሰገነ። በእኛ ያለው ከሁሉ ይበልጣል። እግዚአብሔር ይመስገን። በእነሱ ያለው የሶርያ ሰራዊት ነው። የስጋ ክንድ ነው። ሰው ያስታጠቀው ትጥቅ ነው። በነገር ግን በኤልሳና አብሮት ባለው በአገልጋዩ ዙሪያ ያለ ግን የሰማይ ሰራዊት ነው። እና ኤልሳ ግን ማነው ግያዝ ግን እንደዛ ቢለውም ሊጽናና አልቻለም። በኤልሳ ንግግር ብቻ ሊጽናና እንዳልቻለ ስለተረዳ ነቢዩ ምን አለ? እግዚአብሔር ሆይ የዚህም ብላቴና ዓይኖች እንድትከፍት እለምንሃለሁ አለ። በዛን ጊዜ እግዚአብሔር ዓይኖቹን ከፈተ። ዓይኖቹ ሲከፈቱ የሶርያ ሰራዊት ተራራውን ሞልተውታል። አዎ፣ ነገር ግን ከሶርያ ሰራዊት ወደዚህ የሰማይ ሰረገሎች፣ የእሳት ፈረስና ሰረገሎች ይላል። ሃሌሉያ! የእሳት ፈረስና ሰረገሎች ተራራውን ሞልተውት ነበር ይላል። እግዚአብሔር ይመስገን። እኔ እኮ እግዚአብሔር የሚገርም አምላክ ነው። አንድ መልአክ እኮ ይበቃል። ታስታውሳላችሁ? አንድ መልአክ እኮ ኢሳይያስ መጽሐፍ ላይ 85,000 እኮ ነው የገደለው አንድ መልአክ። ስለዚህ አንድ መልአክ እኮ ቢላክ ይበቃል። ግን ተራራውን ሞልተውታል ይላል። እግዚአብሔር ይመስገን። ሃሌሉያ! እግዚአብሔር አምላክ የተመሰገነ። የእሳት ፈረስና ሰረገሎች ተራራውን ሞልተውት ነበር ይላል። ስለዚህ እነዚያን ሲያይ ግያዝ በረዥሙ ሳይተነፍስ አይቀርም፣ ተረጋጋ። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ወገኖች ዓይኖቻችን ተከፍተው ባናይ በእኛ ዙሪያ የእሳት ፈረስና ሰረገሎች አሉ አሉ። የተስፋ ቃል አለ። በመዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአክ ይሰፍራሉ፣ ከክፉ ሁሉ ያድኗቸዋል ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን በምንፈራ በእኛ ዙሪያ የእግዚአብሔር መልአክ አሉ። አንድ ብቻ አይደለም፣ ይሰፍራሉ ነው፣ ሰፈራ ነው፣ ሰራዊት ነው። ለምን አንድ ብቻ አይደለም? እግዚአብሔር ነው የሚያውቀው። ለምን አንድ ብቻ ኤልሳዕ ጋር አልተላከም? እግዚአብሔር ያውቃል። ስለዚህ ሰራዊት ነው፣ ተራራውን ሞልተውት ነበር ይላል። እና ከዚያ በኋላ ይገርማችኋል፣ እነዚያ ተራራውን ሞልተውት የነበሩት ጭፍሮች ወደ ኤልሳዕ መጡ። ወደ ኤልሳዕ ሲመጡ ኤልሳዕ አንድ ጥበብ ተጠቀመ። አንድ ጥበብ ተጠቀመ። ምንድን ነው የተጠቀመው? መጀመሪያ ቃል ነው። ቃል አወጣ፣ ትእዛዝ አወጣ። እነዚህ ሰዎች እውር እንዲሆኑ አዛለሁ አለ። እውር እንዲሆኑ አዛለሁ አለ። እውር ሆኑ። ምን ማለት ነው? ያያሉ ግን አያዩ። ይሄ አይናቸው አልተሸፈነም። ያያሉ ግን አያስተውሉም። ስለዚህ እያዩ አያዩ እና ምን አላቸው? እናንተ የምትፈልጉት ከተማ ይሄ አይደለም አለ። የምትፈልጉትም ሰው ይሄ አይደለም። ስለዚህ የምትፈልጉትን ሰውና የምትፈልጉትን ከተማ እኔ አሳያችኋለሁ አለና ተከተሉኝ አለ። እየመራ ወስዶ ሰማርያ ውስጥ አስገባቸው። ሰማርያ ውስጥ ካስገባቸው በኋላ እግዚአብሔር ሆይ ዓይኖቻቸው እንዲከፈቱ እለምናለሁ አለ። ዓይኖቻቸው ሲከፈት የእስራኤል ሰራዊት ውስጥ ገብተዋል። በቃ የእስራኤል ሰራዊት ያለበት ንጉሱ፣ ቅድም እንዳልኳችሁ ሰማርያ የእስራኤል ከተማ ነች። ስለዚህ ንጉሱ አለ። ንጉሱ ባለበት ሰራዊት አለ። ሰራዊት ባለበት፣ ንጉሱ ባለበት መሃል ራሳቸው እዚያ ውስጥ ገብተው ተገኙ። መረብ ውስጥ ተገኙ። በቃ የጠላት ከበባ ውስጥ ሆነው ራሳቸውን አገኙት። በዚህ ጊዜ የእስራኤል ንጉሥ የተናገረው ቃል አለ። ምን አለ? አባቴ ሆይ አለ። አባቴ ሆይ አለ። ለነቢዩ እኮ ነው። አባቴ ሆይ ልግደላቸውን? ልፍጃቸውን? ልግደላቸውን? ልፍጃቸውን አለ። አይ፣ በሰይፍህና በቀስትህ የማረካቸውን ልትገልና ልታጠፋ አይገባም። ለእነዚህ ሰዎች አሁን ማድረግ የሚገባ ምግብ አምጣ፣ ታላቅ ግብዣ አድርግ አለ። ታላቅ ግብዣ አደረገ ይላል። ታላቅ ግብዣ አደረገ። ያ ሕዝብ በላ ጠጣና ከዚያ ምን አለ? በሰላም አሰናብታቸው አለ። በሰላም አሰናበታቸው። ከዛን ጊዜ ጀምሮ የሶርያ ንጉሥ ወደ እስራኤል ጠላትነት ሆኖ አልተነሳም ይላል ለረጅም ጊዜ። እና አያችሁ ደንግጠዋል። ሄደው ያንን ዜናም ሳይናገሩ አይቀሩም ለንጉሱ። ስለዚህ ደንግጧል። ከረጅም ጊዜ በኋላ ግን አሁን ያነበብነውን ክፍል እንደገና አሁን ደፈጣ ውጊያ አይደለም። አሁን ያደረገው ደፈጣ ውጊያ ሳይሆን መጣና ሰማርያን ከበባት ይላል። የድሮ የጦር ስትራቴጂ አንደኛው እንደዚህ ነበር። ጥይት ሳያባክኑ፣ የሰው ጉልበት ሳያባክኑ ንጉሱ ያለበትን ዋናውን ከተማ ይከቡና የሚበላ የሚጠጣ ማሳጣት፣ አቅሙን ጉልበቱን ባዶ ማድረግ፣ ሽባ ማድረግ። ስለዚህ ከበቧትና ወደ ሰማርያ የሚገባ የለም፣ ከሰማርያም የሚወጣ የለም። በኢኮኖሚ ሰማርያ ደቀቀች። በጣም ታላቅ ድንጋጤ ሆነ እና በዚህ ጊዜ ረሃብ ሆኗል። የረሃቡ መጠን ልነግራችሁ አልችልም። እንዳነበቡ ስናነበው ደንገጥ ብለናል አይደል? የሚያስደነግጥ ነገር ሁሉ አለ። የሚበላ የለም፣ የሚጠጣ የለም። ምክንያቱም ሁሉ ነገር እዛ ከተማ ላይ ያለው ነገር ሁሉ ያልቃል። ስለዚህ አልቋል። ሰዎቹ የቀረቀሩት ነገር በሙሉ አልቋል፣ በልተውታል። ምግብ እንደሌለ፣ የሚገዛ ነገር እንደሌለ፣ የሚሸጥ ነገር ሁሉ እንደሌለ የምታዩት የእርግብ ኩስና የአህያ ራስ እየተሸጠ ነው። ሌላ ነገር አልቋል ማለት ነው። የእርግብ ኩስ በ5 ብር፣ የአህያ ራስ በ50 ብር እየተሸጠ ነው። ነጋዴዎች ደግሞ የቀረቀሩ በዚህ ጊዜ እንዲህ አይነት አጋጣሚውን አግኝተው ይቸረችራሉ። እግዚአብሔር ግን ዘመን ያመጣል፣ ቸርቻሪዎቹን ያሳፍራል። ስለዚህ የድርቅ ዘመን፣ እንዲህ አይነት የጉስቁልና ዘመን የሚጠብቁ ሰዎች አሉ። አሽገው አሽገው መጋዘን ውስጥ ነገራቸውን ቆልፈው ቆልፈው ክፉ ዘመን የሚጠብቁ አሉ። እነዚያ ሰዎች ክፉ ዘመን አያጣቸው። እግዚአብሔር ግን ለሕዝቡ መፍትሄ አለው። አሜን። እግዚአብሔር አምላክ ተመሰገነ። ስለዚህ በዚህ ጊዜ አንድ ነገር ሆነ። ምንድን ነው የሆነ? የሚበላ የሚጠጣ ነገር ስለጠፋ በቃ የአህያው ራስ የእርግቡ ኩስ እንዳለ ሆኖ ሌላው አሳዛኙ ነገር እናት ልጇን ቀቅላ በላች። እንዴት አይነት አስከፊ እንደሆነ አስቡት። በቃ ሁለት ልጆች ማለት አራስ ሆነው በአንድ ቤት የሚኖሩ አሉ ማለት ነው። እና ተነጋገሩ። ምን እናድርግ? አይናችን እያየን ልንሞት ነው፣ ልጆቻችንም ሊሞቱ ነው፣ እኛም ልንሞት ነው። ስለዚህ ዛሬ የኔ ልጅ እንብለው፣ ነገ ደግሞ ያንቺን እንበላለን። ተመካከሩ፣ ተስማምተዋል ሁለቱ። ስለዚህ መጀመሪያ የአንደኛዋን በሉ። በበነገው ግን ያችኛው አልቻለችም። ምን አደረገች? ደበቀች። እና ስትደብቅባት በዚህ ጊዜ ነው ክስ ወደ ንጉሱ ዘንድ የመጣ። ሄደችና ከሰሰች። ንጉሱ ሆይ አቤቱታ አለኝ ብላ ስትጮህ ንጉሱ ምን እረዳሻለሁ? እግዚአብሔር ያልረዳሽናል። አሁን እግዚአብሔር እኛን መርዳት አቁሟል። እግዚአብሔር ዝም ያለ ይመስላል። እግዚአብሔር እኛን መርዳት አቁሟል። እግዚአብሔር ያልረዳሽን ምን ብዬ እረዳሻለሁ? ከአውድማው ነው ወይስ ከምኑ ነው የምረዳሽ? አላትና በኋላ እስቲ ነገርሽን ልስማው፣ ምንድን ነው ችግርሽ አላት። በኋላ አሁን የነገርኳችሁን ነገር ተናገረች። ንጉሱ ደነገጠ ይላል። ደነገጠ፣ ልብሱን ቀደደ እና ልብሱን ሲቀድ ከኋላ ማቁ፣ ከውስጥ ማቅ ለብሷል ማለት ነው ንጉሱ። ማቁ ታየ እና ማቁ ሲታይ ሰዎች አዩት የለበሰውን ማቅ። በዚህ ጊዜ በቃ ማቅ የሀፍረት ምልክት ነው እና በዚህ ጊዜ ንጉሱ የተናገረው ቃል አለ። በጣም የሚገርም። ዛሬ አለ የሳፋጥ ልጅ የኤልሳዕ ራስ በላዩ ላይ ካደረ እግዚአብሔር ይህን ያደርግብኝ ይህንም ይጨምርብኛል። እኔ እኮ ኤልሳዕ ምን አደረገ? እስኪ አስቡ። ኤልሳዕ ምን አደረገ? የሶርያን ሰራዊት አልጠራ፣ ምንም አላደረገ። ኤልሳዕ ንጉሱ በዙፋኑ ላይ ያለው በኤልሳዕ ላይ እንዲህ አይነት ዛቻ ምን አመጣው? ኤልሳዕ ምን አደረገ? ምንም አላደረገ። ግን እኔ የገባኝ አንድ ነገር አለ። ንጉሱ የገባው አንድ ነገር አለ ብዬ አስባለሁ። ዙፋን ይዞ ከተቀመጠው ይልቅ፣ ታጣቂ ሰራዊት ካለው ይልቅ መፍትሄ ኤልሳዕ ጋር እንዳለ ያውቃል። ሃሌሉያ፣ እግዚአብሔር ይመስገን። መፍትሄ እኔ ዙፋን ይዤ ከተቀመጥኩት ይልቅ፣ ጭፍራ ይዤ ሰራዊት ይዤ ከተቀመጥኩት ይልቅ መፍትሄ እሱ ጋር ነው ያለው። ስናልቅ እንዴት ዝም ይላል? እንዴት መፍትሄ አያመጣም ነው። ግን በዚህ አይነት ብቀላ አይደለም። ሄዶ ችግሩን መንገር፣ እርዳን እንጂ እንዴት ዝም ትላለህ ማለት ነው እንጂ ሰይፍ መላክ አይደለም። ኤልሳ ደግሞ ቤቱ ከሽማግሌዎች ሆኖ አለ። ሽማግሌዎች አብረውት አሉ እና ይህን ንግግርም ይሰማል፣ ዛቻውንም ይሰማል። መልእክተኛም ደግሞ በኋላ ንጉሱ ልኳል። መልእክተኛውንም ያያል እና የንጉሱ ኮቴ ይሄ የነፍሰ ገዳይ ልጅ አለ፣ አንገቴን ከኔ ሊወስድ እየዛተ ነው። የእሱ አገልጋዩ ደግሞ እየመጣ ነው። የንጉሱ ኮቴ እሰማለዋል። አየህ፣ የአገልጋይ የንጉሱን ቃል ይዞ እየመጣ ስላለ የአገልጋዩ ኮቴ የንጉሱ ኮቴ ነው። የንጉሱ መልእክት ይዞ እየመጣ ስላለ፣ ስለዚህ ይሄ ነፍሰ ገዳይ ልጅ እየመጣ ነውና ሲመጣ በሩን ዝጓል፣ አታስገቡት፣ አታስገቡት፣ ከልክሉት አለ። ስለዚህ ነቢያቶችን የሚጠብቁ አንዳንዴ ያስፈልጋል ማለት ነው እኮ። ኤልሳዕ በዚህ ላይ ከልክሉ ሲል እንመለከታለን። እግዚአብሔር ይመስገን። እንትን እየሰጠው ሳይሆን፣ ፈቃድ እየሰጠው አይደለም፣ ግን አንዳንዴ ያስፈልጋል ማለት ነው። እና አሁን ከዚህ በኋላ ምዕራፍ 7ን እናነባለን። ምዕራፍ 7 ነው ከዚህ ቀጥሎ ያለው ነገር። ምዕራፍ 7 ቁጥር 1። ሲመጣ ከለከሉት። ኤልሳ የተናገረው ቃል ደግሞ አለ። ምዕራፍ 7 ቁጥር 1 ጀምሮ የተወሰኑ ቁጥሮችን እናነባለን። ኤልሳም የእግዚአብሔርን ቃል ስሙ አለ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ፣ ሃሌሉያ፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው። አያችሁ፣ ነገ በዚህ ጊዜ ተናገረ ነቢዩ። ነገ በዚህ ጊዜ ምን ይሆናል? ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለትም መስፈሪያ ገብስ በ1 ሰቅል ይሸመታል። አየህ፣ ንጉሱ ተደግፎበት የነበር፣ ንጉሱ የተደገፈው አንድ አለ ባለስልጣን፣ ንጉሱ አጠገብ ያለ ሰው እና ነቢዩ የሚለው ነገር ከአእምሮ ውጭ ነው፣ ከሚታየው ነገር ውጭ ነው፣ በሰውኛ ከሚታሰብ ውጭ ነው። የአህያ ራስ እየተሸጠ ነው። እርግብ የእርግብ ኩስ እየተሸጠ ነው። ልጅ እናቷን፣ እናት ልጇን እየበላች ነው። እና ነቢዩ የሚናገረው ነገር የማይታመን ነው። በቃ ማለት ነገ በዚህ ጊዜ ነው ደግሞ ነገሩ በ24 ሰዓት ነው። በ24 ሰዓት ምንም ነገር አይመጣም። እና ስለዚህ በሰውኛ ሲታሰብ የማይሆን ነገር ነው። ይሄ ራሱ እግዚአብሔር የሰማይ መስኮት ከፍቶ ከላይ ቢያንዶለዱለው የሚሆን ነገር አይደለም ማለት የሚሆን ነገር አይደለም። ከላይ ዝም ብሎ ቢወርድ፣ እንደዚህ ዝም ብሎ ቢወርድ፣ መና እንደወረደው ማለት ነው። ቢወርድ ይሄ ነገር የማይታሰብ ነው። አንተ ታየዋለህ በዓይንህ ግን አትቀምስም። እግዚአብሔር ከዚህ ይጠብቀን። እግዚአብሔር የማይታመን ነገር ይናገራል። አሜን። አንዳንዴ እግዚአብሔር እሱ እግዚአብሔር እግዚአብሔር ነው። እሱ የሚሰራው በራሱ አቅምና ችሎታ ነው እንጂ ነገሮች ተመቻችተው ደመና ሲኖር አይደለም። ደመና ሳይኖርም ዝናብ ያዘንባል እግዚአብሔር። ምን ይሳነዋል እግዚአብሔር? ለእግዚአብሔር የሚሳነው ነገር የለም። እሱ ከፈለገ በቃ በፈለገው መንገድ ይሰራል። ስለዚህ ለእኛ አስተሳሰብ የማይመች ቢመስለን አንተ ማርያም እንዳለችው የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ፣ በቃ እንደ ቃልህ ይሁን ነው እንጂ እኛ አስተያየት ሰጪ አይደለንም። በቃ ስለዚህ ይሄ ሰውዬ እንደዚህ አስተያየት ሰጠ። ነገር ግን በሱ ሕይወት ላይ ነቢዩ እንዳለው ነው የሆነው። በበሩ መግቢያ አራት ለምጻሞች ነበሩ ይላል። ቀጥሎ ያለው ማለት ነው። በበሩ መግቢያ አራት ለምጻሞች ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማይቱ እንግባ። እንገባ ዘንድ ብንወድድ ረሃብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ቢገድሉንም እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። አይ አሁን እነዚህ አራት ለምጻሞች ከከተማ ውጭ አሉ። እነዚህ አራት ለምጻሞች የሙሴ ሕግ እንደሚናገር ለምጻም ለምጹ ከታየበትና በካህኑ ይፋ ከሆነ በኋላ የተደነገገ ሕግ አለ። ከከተማ ውጭ ይቀመጣል። አንደኛው ከከተማ ውጭ ሰው በሌለበት ሰው ጋር አይቀላቀልም። አንደኛው ከከተማ ውጭ ይሆናል። ሁለተኛ የተቀደደ ልብስ ይለብሳል። ደህና ልብስ አይለብስም። በጣም ነው የሚያሳዝነው። የተቀደደ ልብስ ይለብሳል። ቡትቶ ነው የሚለብሰው። ሶስተኛ አፉን ይሸፍናል። አፉን ይሸፍናል። አፉን መሸፈን አለበት። አራተኛ እኔ እርኩስ ነኝ፣ እኔ እርኩስ ነኝ፣ እኔ እርኩስ ነኝ እያለ መናገር አለበት። ዝም አይልም። ምክንያቱም እንደዚያ ካላለ ሰው ድንገት ወደ እሱ ሊቀላቀል ይችላል። ስለዚህ እርኩስ ነኝ እያለ ሁል ጊዜ መናገር አለበት። እና እነዚህ ሰዎች እንዴት ነው ታዲያ የሚኖሩት ከተባለ የራራ ሰው ይወስድና በሩቁ ምግብ ይጥልላቸዋል። ስለዚህ ያን ፍርፋሪ እየለቀሙ ነው የሚኖሩት። አሁን ግን ከተማዋ ተቆልፋለች። ከተማው ውስጥ ራሱ ረሃብ አለ። አይደለም ለነሱ ወስዶ የሆነ ነገር የሚሰጣቸው ሰው፣ ከተማው ራሱ አሁን እንዳየነው ነው። እናት ልጇን እየበላች ነው። ስለዚህ እነዚህ ለምጻሞች በቃ በረሃብ ሊሞቱ ነው። ስለዚህ ምን አሉ? እኛ በዚህ ብንቀመጥ ልንሞት ነው አሉ። ወደ ከተማ ብንገባ ደግሞ በዚያም ረሃብ አለ። እንደገና ደግሞ ሰው በድንጋይ ወግሮ እንደሚገላቸው ያውቃሉ። ሕጉ እንደዛ ነው። እነሱ ራሳቸው ፈቅደው በግዴታ ሄደው ቢቀላቀሉ ተደብድበው ይሞታል። ስለዚህ ምን እናደርጋለን? አሁን ወደ ሶሪያ ሰራዊት እንሂዳለን። ቢገሉንም ይግደሉን፣ በሕይወት ቢያኖሩን ያኑሩን አሉ። እስቲ ቀጥለን እናንብበው። ቁጥር 5። ጨለማም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈር በመጀመሪያ ዳርቻው በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንና የግብፃውያንን ነገሥታት ቀጥሮ አምጥቶብናልና ይባባሉ ነበር። አያችሁ፣ እነዚህ አራት ለምጻሞች ሲሄዱ እግራቸውን ምን አደረገው እግዚአብሔር? የፈረስ ኮቴ፣ የብዙ ሰራዊት ኮቴ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እነዚህ የተናቁ፣ ማንም ዞር ብሎ የማያቸው፣ አፋቸውን ሸፍነው የተቀደደ ልብስ የሚለብሱ፣ ከሰው ፍርፋሪ እየተጣለላቸው የሚኖሩ፣ እድሜ ልካቸውን በዚያ ሕይወት የሚኖሩና ሞታቸውን የሚጠብቁ ሰዎች እግዚአብሔር ያንን ሕግም የሰጠው እግዚአብሔር ነው። ተለይተው እንዲቀመጡ እንደዚሁ ነው እንዲኖሩ ሕጉን ያመጣ እግዚአብሔር ነው። መልሶ ደግሞ የእነሱን ኮቴ እንደ ፈረስ ኮቴ ያደረገው እግዚአብሔር ነው። እግዚአብሔር ከዚህ በኋላ እነግራችኋለሁ፣ በሰው መስፈርት በተናቁ ሰዎች፣ በሰው መስፈርት በተናቁ ሰዎች እግዚአብሔር የእነሱን ኮቴ እንደ ብዙ ፈረስ ኮቴ ያደርጋል። አሜን። እግዚአብሔር በእነሱ ይጠቀማል። እግዚአብሔር በእናንተ ይጠቀማል። እግዚአብሔር በእኔ ይጠቀማል። እግዚአብሔር ከዚህ በኋላ ኮቴያችን ያከብዳል፣ ንግግራችን ያከብዳል። እግዚአብሔር አምላክ የተመሰገነ። ሙሴን እግዚአብሔር ወደ ግብፅ በላከው ጊዜ ሙሴ አንድ ነገር ተናገረ። እኔ ንግግር አልችልም አለ። እኔ ኮልታፋ ነኝ፣ አንደበተ ትብ ነኝ አለ። እግዚአብሔር ምን አለ? እኔ ከአንተ ጋር እሆናለሁና አንደበተ ትብ ነኝ አትበል። እግዚአብሔር መናገር በማይችሉ ሰዎች እግዚአብሔር ታላቅ ስራ ይሰራል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ስለዚህ የእነዚህን ሰዎች ኮቴ እግዚአብሔር እንደ ብዙ ጭፍራ ኮቴ ስላደረገው የሶርያ ሰራዊት ይህንን ኮቴ ሲሰሙ ምን ድንጋጤ መጣባቸው። ድንጋጤ ኮቴያቸውን እግዚአብሔር አክብዶታልና ምን አሉ? እግዚአብሔር ለሶርያውያን የሰረገላን የፈረስ የብዙ ጭፍራ ድምፅ አሰምቶ ነበርና እርስ በርሳቸው ማለት ተመልከቱ፣ ያሉትን ስሙ። እነሆ የእስራኤል ንጉሥ የኬጢያውያንንና የግብፃውያንን ነገስታት ቀጥሮ አምጥቶብናል። ስለዚህ አንድ ነገስታት አይደለም፣ የኬጢያውያን ንጉሥ፣ የግብፅን ንጉሥ። ስለዚህ ከብዙ አገሮች የመጣ የጭፍራ ኮቴ ነው እንጂ የእነዚህ ሰዎች ኮቴ አይደለም። አያችሁ፣ ለሶርያውያን የተሰማው ኮቴ ኃይለኛ ኮቴ ነው። አይ እግዚአብሔር ይመስገን። ከዚህ በኋላ ኮቴያችን እንደ ድሮ አይሆንም። ከዚህ በኋላ አካሄዳችን እንደ ድሮ አይሆንም። ከዚህ በኋላ ንግግራችን እንደ ድሮ አይሆንም። ከዚህ በኋላ ምልልሳችን እንደ ድሮ አይሆንም። እግዚአብሔር ነገራችን ያከብዳል። እግዚአብሔር መልእክታችን ያከብዳል። እግዚአብሔር የእኛን ነገር ያከብዳል። እግዚአብሔር አምላክ የተመሰገነ። ስለዚህ የእነዚህ ሰዎች ኮቴ ይህ የሶርያውያን ጭፍራ አስለቀቀ።
በሌሊት ድንጋጤ በድንጋጤ ሆነው ሰፈሩን ለቀው ሄዱ። አያችሁ። ከዚያ ቁጥር 7፣ ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውንና ፈረሶቻቸውን አህዮቻቸውንና ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። ሲሄዱ እንኳን አንድ ነገር አንስተው አልሄዱ። ያላቸውን በሙሉ ትተው ነው የሄዱት። እግዚአብሔር አምላክ የተመሰገነ። የሚገርም እኮ ነው። ሃሌሉያ። እግዚአብሔር በጠላቶቻችን ሰፈር ድንጋጤ ያመጣል። እግዚአብሔር በጠላቶቻችን ሰፈር ድንጋጤ ያመጣል። እግዚአብሔር አምላክ የተመሰገነ። ሁሉን ጥለው ሸሹ። ቁጥር 8፣ እነዚህም ለምጻሞች ወደ ሰፈሩ በመጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያም ወርቅና ብር ልብስም ወሰዱ፣ ሂደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው፣ እኛም ዝም ብለናልና እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገራለን ተባባሉ። ወጥተውም ወደ ሶርያውያን ሰፈር መጣን። እነሆም ፈረሶችና አህዮች ታስረው ድንኳኖቻቸው ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮኹ። የደጁም ጠባቂዎች ጠሩ፣ ለንጉሡ ቤት ውስጥ አወሩ። አያችሁ፣ ሃሌሉያ። የእነዚህ ለምጻሞች ዜና በመጀመሪያ የተሰማው ወደ ንጉሥ ነው። ሃሌሉያ። እነዚህ ሰዎች ወደ የት ነው እንሄዳለን አሉ። ለንጉሥ ቤተሰብ እንነግራለን አሉ። ለንጉሥ ይህንን አዋጅ እንነግራለን። እኛ መጀመሪያ በሉ፣ ጠጡ፣ ወርቅ ወሰዱ፣ ደበቁ። በሉ፣ የመረጡትን መርጠው በሉ። በቃ ከዚህ በፊት በሰው ነበር የሚጣልላቸው። ከወርቅማ ጋር ከተያዩ ዘመን አላቸው። ስለዚህ ፍርፋሪ ከሰው ነበር የሚጣልላቸው። አሁን በሉ፣ ጠጡ፣ ወርቅ ደግሞ ወሰዱና ደበቁ። አሁንም ወደ ሌላ ድንኳን ሄዱ። አሁንም የፈለጉትን ነገር አደረጉ። ትዝ ሲላቸው ይሄ የመልካም የምስራች ቀን ነው። አሁን እያደረግነው ያለው ትክክል አይደለም አሉ። ይሄ እኮ አሁን ህዝባችን እየተራበ ነው። ህዝባችን እየተሰቃየ ነው። ይሄ የመልካም የምስራች ቀን ነው። በዚህ ቀን እኛ ዝም እስኪነጋ ድረስ ዝም ብንል በደለኛ እንሆናለን። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ስለዚህ ሄደን እንናገራለን። መጀመሪያ አዋጅን የምንናገር ለንጉሥ ቤተሰብ ነው። ሃሌሉያ! ወደ ንጉሥ ነው የምንሄደው። መልእክታቸው ለተራ ሰው የማይደመጥ ሰዎች፣ ነገር ግን መልእክታቸው ለንጉሥ ተደማጭ ሆነ። ሃሌሉያ! ከዚህ በኋላ ተራ ሰው የማይሰማችሁ ነገስታት ይሰማችኋል። አሜን በሉና ተቀበሉ። ነገስታት የማይሰማችሁ፣ ተራ ሰው የማይሰማችሁ ከዚህ በኋላ የእናንተን ቃል ከፍተኛ ባለስልጣኖች፣ ነገስታቶች ይሰማችኋል። እግዚአብሔር የሚሰማ መልእክት በእናንተ ያስቀምጣል። ሃሌሉያ! እግዚአብሔር ይመስገን። ሰሟቸው፣ ነገስታት ሰሟቸው፣ ሰሙ። ስለዚህ የደጁም ጠባቂ ጠሩ፣ ለንጉሱ ቤት ውስጥ አወሩ። ንጉሱም በሌሊት ተነስቶ ባሪያዎቹ ሶርያውያንን ያደረጉብንን እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወታቸው ከነ ሕይወታቸው እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈሩ ወጥተዋል አላቸው። አይ አሁን የእስራኤል ንጉሥ ተፈላሰፈ። ምንድን ነው ያለው? አሁን እንደ ተራብን ስለሚያውቁ አፈግፍገው ነው አሉ። ስለዚህ እኛ ስንወጣ በከተማው ዙረው ይገቡና እኛን ይይዛሉ፣ ከከተማ ሊያስወጡን ነው። በቃ እንደዛ ሰጋ። ነገር ግን አይደለም፣ አይደለም። እንደዚያ ብሎ አወራ። ከዛ ቁጥር 13፣ ከባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች አምስት ይውሰዱ፣ እነሆ እንደቀሩት እንደ እስራኤል ወገን ሁሉ ናቸው። እነሆ እንዳለቁ እንደ እስራኤል ወገን ሁሉ ናቸው። እንስደድም እንይም አሉ። ስለዚህ ሁለት ሰረገሎች ፈረሶች ወደ ጋር ወሰዱ። ንጉሡም ሄዳችሁ እዩ ብሎ ከሶርያውያን ሰራዊት በኋላ ላከ። በኋላቸው እስከ ዮርዳኖስ ድረስ ሄዱ። እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶት ነበር። መልእክተኞቹንም ተመልሰው ለንጉሡ ነገሩት። አይ እነዚህ ንጉሡ እንዳሰበው የሆነ ጥግ ቦታ ይዘው ሕዝቡን የሆነውን ለማየትና እንደገና ሕዝቡን ለማፈን ሳይሆን እግዚአብሔር ከሰማይ አስደንግጧቸዋል እና ድንገት በእጃቸው ላይ እንኳን የያዙትን ነገር እየጣሉ ነው የሄዱት። በየመንገድ እየጣሉ ነፍስ አውጥኝ እያሉ ነው የሄዱት። ስለዚህ የተንጠባጠበው ሰላዮች ሲሄዱ በየመንገዱ የጣሉትን አዩ። ስለዚህ ያን ዜና መጥተው ለንጉሱ ነገሩት። ህዝቡም መጥተው የሶርያውያን ሰፈር በዘበዙ ይላል። ህዝቡም ወጥቶ፣ ቁጥር 16፣ ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ተሸመተ። ሃሌሉያ! እግዚአብሔር ስም የተባረከ። እግዚአብሔር የባሪያዎቹን ቃል ያከብራል። አሁን በዚህ ዘመን የባሪያዎቹ ቃል እየቀለለ የመጣበት ጊዜ ነው። ምክንያቱም ብዙ ነቀፋም አለ፣ ከአገልጋዮቹም ስህተት አይጠፋም ማለት አይደለም፣ ግን ተቀባይም ላይ ችግር አለ። ስለዚህ እግዚአብሔር ግን ከዚህ በኋላ እግዚአብሔር የባሪያዎቹን ቃል የሚያከብርበት ዘመን ይመጣል። አሜን። እግዚአብሔር ይመስገን። የእግዚአብሔር ባሪያ እንደተናገረው እንደዚያው ሆኖ ተገኘ። እግዚአብሔር ይመስገን። ቁጥር 17፣ ንጉሡም ያን እጁን ይደግፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመው። አይ መሞቻው ደረሰ። በቃ ያ እጁን ደግፎት የነበረውን አለቃ በር ጠብቅ አለው። ሕዝቡም በበሩ ረግጠው ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። የእግዚአብሔርም ሰው ለንጉሡ ነገ በዚህ ጊዜ በሰማርያ በር ሁለት መስፈሪያ ገብስ በ1 ሰቅል፣ አንድ መስፈሪያ መልካም ዱቄት በ1 ሰቅል ይሸመታል ብሎ እንደተናገረው ነገር እንዲሁ ሆነ። ያም አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን ብሎ ነበር። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም ብሎት ነበርና። እንዲሁም ደረሰ። ሕዝቡም በበሩ ረግጠው ገደሉት፣ ሞተ ይላል። እግዚአብሔር ስም የተባረከ። ምንድን ነው ዋና መልእክቴ? እግዚአብሔር ሕዝቡን ይጎበኛል። አሜን። እግዚአብሔር ሕዝቡን ሲጎበኝ ከኛ የሚጠበቅ ነገር አለ። እግዚአብሔር ያደርጋል። አሜን። እግዚአብሔር እና አደርጋለሁ እንዳለ ያደርጋል ብለን ማመን ከኛ ይጠበቃል። እግዚአብሔር ጉብኝት ያመጣል። አሜን። እግዚአብሔር ይመስገን። ጉብኝት ሲያመጣ ደግሞ የማይታመን ነገር ነው የሚያደርገው። በሰው ሀሳብ በሰው ሚዛን የሚለካ ሳይሆን እግዚአብሔር የማይታመን ነገር ያደርጋል። እግዚአብሔር የከበደ ነገር ያደርጋል። እግዚአብሔር አምላክ የተመሰገነ፣ እግዚአብሔር ስም የተባረከ። እነዚህን ለምጻሞች ኮቴያቸውን እንደዚህ አክብሮ ለዚህ በረከት ምክንያቶች እነማን ናቸው ብትሉኝ፣ እነዚህ አራት ለምጻሞች ሰዎች፣ እነዚህ አራት ለምጻሞቹን ሰዎች እግዚአብሔር ለዚህ አይነት ለእስራኤል፣ ለሰማርያ፣ አጠቃላይ ለእስራኤል የመፍትሄ ጊዜ እንዲሆኑ እግዚአብሔር እዛ ቦታ አስቀምጧቸው ነበር። ዛሬ እግዚአብሔር ያስቀመጣቸው ሲታዩ ምንም የማይመስሉ እግዚአብሔር ግን ለመፍትሄ ቀን ያስቀመጣቸው ሰዎች አሉ። ይነሳሉ። እኔ ነኝ በሉ፣ እንነሳለን። አንተ ነህ፣ አንቺ ነሽ፣ እንነሳለን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ሲጎበኝ ይሄ ነው፣ ሰው ነው የሚያስነሳው። እግዚአብሔር ሲጎበኝ ጉብኝቱ ሰው ነው። ይሄ እህሉ ምናምን አይደለም። እህሉ ከሰው በኋላ ለሰው ነው፣ እኛ ግን ለእግዚአብሔር ነው። ስለዚህ እግዚአብሔር ጉብኝት ሲያመጣ ሰውን ነው የሚያስነሳው። ለዚያ ለጉብኝት መፍትሄው እኔ ነኝ በሉ። ለጉብኝት መፍትሄ እኛ ነን። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ጉብኝት ያመጣል። አሁን የመጣውን ቃል ራሱ ልናምን ያስፈልጋል። እግዚአብሔር ይመስገን። ይህን ቃል ይዘን እንጸልያለን። እግዚአብሔር አባት በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ የተባረከ ይሁን። የጉብኝት ዘመን በደጅ ስለሆነ እናመሰግናለን። ለጉብኝቱ ቀን ደግሞ እግዚአብሔር ሆይ ያልተጠበቁ ሰዎችን እግዚአብሔር በሰው መስፈርት፣ እግዚአብሔር ሆይ በሰው ሚዛን ያልደፉ፣ ነገር ግን አንተ፣ ሃሌሉያ፣ አንተ ግን ለዚያ ቀን የሰወርካቸው ሰዎች እነሱን ስለምታስነሳ በኢየሱስ ስም አመሰግናለሁ። ከዚያ ውስጥ ስለምታደርገን አመሰግናለሁ። ስምህ የተባረከ ይሁን።
ስለመጣው ቃል እናመሰግናለን። ይሄ ቃል 100 ፍሬ ያፍራ። ለቃሚ አጋንንት ወፎች በኢየሱስ ስም የታሰሩ ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን።